አሰላሙ አለይኩም ወራህመቱላህ። እንደምን ከረማችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ያው አልሐምዱሊላህ እያገገምኩ ነው። ትንሽ ብቻ ድምፄ ቀየር እንዳለ ነው ያለው አሁንም፣ እሱንም እንድትታገሱኝ እጠይቃለሁ። እንግዲህ የዛሬ ፕሮግራማችን የሚሆነው ከኢትዮጵያ አየር መንገድ ጋር የተያያዘ ነው። የገዛ ሰራተኞቹን ሰላት የሚከለክለው የኢትዮጵያ አየር መንገድ በሚል ርዕስ ነው የመጣሁት። እንግዲህ እንደምታውቁት ሁልጊዜ ግራ የሚገባኝ ነገር አለ። በተለይ ስለ ኢትዮጵያ አየር መንገድ ሳስብ ከውጭ ሲታይ በጣም ዘመናዊ ድርጅት ነው። በጣም ዘመናዊ የንግድ ቁሳቁሶች አሉት። ዘመናዊ አውሮፕላኖችን ያስመጣል። በአውሮፕላን ብዛት በርካታ የበረራ መስመሮች አሉት። በአፍሪካ ደረጃ እንግዲህ አሉ ከሚባሉ ትላልቅ የኤርፖርት ድርጅቶች አንዱ ነው። በዓለም አቀፍ ደረጃ ጥሩ ተወዳዳሪ የሆነ አየር መንገድ ነው። በዚህ በኩል ለሀገር ኩራት ነው ተብሎ ሊታሰብ ይችላል። እንግዲህ ከላይ ሲታይ ማለት ነው። ግን ይሄ ምንድን ነው አባባል አለ አይደል? የቤት ቀጋ ምንድን ነው? የቤት ቀጋ የውጭ አልጋ የሚባል ነገር አለ አይደል? ከውስጥ ሲታይ ደግሞ በጣም ኋላ ቀር አሰራሮች ይታዩበታል። እንግዲህ ሰሞኑን ሀሩን ሚዲያ በዘገባው እንዳቀረበው ሰራተኞቹን እንዳይሰግዱ እንደሚከለክል ተነግሯል። የወጣ መረጃ አለ። ያ ምንድን ነው እንግዲህ ከብዙ ትግል በኋላ ለተጓዦች መስጊድ ማን ነው ሰላት የሚሰግዱበትን ሁኔታ ያመቻቸ መሆኑ ይታወቃል። እስከ ከቅርብ ጊዜ ወዲህ ይሄ ጥሩ ምናልባትም ከተመሰገነበት ነገሮች አንዱ ነው። ነገር ግን የገዛ ሰራተኞቹ እዛው ድርጅት ውስጥ የሚሰሩት ሰራተኞች ያንን ለተጓዦች የተቀመጠውን የመስገጃ ቦታ ተጠቅመው እንዳይሰግዱ ይከለክላቸዋል የሚል ነገር ወጥቶ በሚዲያ ቀረበ እና ይህንን ጉዳይ መጅሊሱም ጭምር እየተከታተለው መሆኑ ይታወቃል። እስካሁን ድረስ ገና መፍትሄ እንዳልተገኘበት ማለት ነው። በጣም ግራ የሚያጋባ ነገር ነው። ይሄ ብቻ አይደለም። በነገራችን ላይ ሰራተኞቹ ላይ የሚደረጉትን ተጽዕኖ በተመለከተ የኢትዮጵያ አየር መንገድ በተደጋጋሚ ስሙ እንደሚነሳ ታውቃላችሁ። ሂጃቢ ሰራተኛ አይቀጥርም። ሂጃብ የለበሱ ሴት ተቀጣሪዎች እንዳይኖሩት ይጥራል። ያሉትንም በጣም ብዙ ያስቸግራቸዋል። ያሉት ለምሳሌ ሂጃብ የሚለብሱት በብዛት ህዝብ ጋር ቀጥታ የማያገናኙ ቦታዎች ላይ እንዲሆን ለማድረግ እንደሚሞክር በየጊዜው እንግዲህ ከድርጅቱ የሚወጡ መረጃዎች ያሳያሉ። ልክ የሆነ ሂጃብ የሚያሳፍር ወይ ደግሞ ህዝብ ፊት የማይቀርብበት ነገር ሆኖ ማለት ነው። ስለዚህ ያሉትንም ሰዎች በብዛት ከጓዳ ሆነው እንዲሰሩ ነው የሚፈልገው። ፊት ለፊት ከህዝቡ ጋር የሚያገናኙ ነገሮች ላይ ሂጃብ የለበሱ ሰዎች እንዲታዩ አይፈልግም። ለምን የሚል serious ጥያቄ ይፈጥራል። ለበዓል ከሚሰጠው ፍቃድ ጋር በተያያዘ ቅሬታ ከተነሱት እንግዲህ ደብዳቤው ላይ ሀሩን ሚዲያ ላይ ሄዳችሁ ማየት ትችላላችሁ። ለምሳሌ ለእስልምና ለበዓል ምንም መዘጋጃ ወቅት አይሰጥም። ለክርስትና ግን ለምሳሌ አንድ ቀን ቀደም ብለው የመዘጋጃ ጊዜ ተብሎ ፍቃዶች ምኖች የሚሰጡበት ነገሮች እንዳሉ ተነስቷል። ይሄ በግልጽ መድሎ የማድረግ ነገር ነው ከሃይማኖት ጋር በተያያዘ። ከምግብ ጋር የተያያዙ ችግሮች አሉ። የሙስሊም ስጋ ጋር በተያያዘ የተፈጠሩ ችግሮችም እንዳሉ ተነስቷል። በአጠቃላይ ደግሞ ከ branding ጋርም የተያያዙ ችግሮች አሉ። ለምሳሌ ሰላምታን የመሳሰሉ መጽሔቶች ላይ ሙስሊሙን የሚያሳዩ ነገሮች በበቂ ሁኔታ አለመኖር ጋር ተያይዞ የሚነሳበት ችግር አለ። ይሄ በነገራችን ላይ በጣም ረጅም ጊዜ የቆየ ችግር ነው። ከ4 ከ5 ዓመት በፊት ይመስለኛል እንደውም እዚህ ላይ almost የ2 ዓመት አካባቢ የ3 ዓመት እትሞቹን በዳሰሳ መልክ ተሰርቶ ምን ያክል በጣም በተጋነነ ደረጃ በጣም መድሎ እንደሚንጸባረቅበት ታይቶ ነበር። እንግዲህ ከሞላ ጎደል አሁንም እነዛ ችግሮች ተቀርፈዋል ሊባል የማይችልበት ሁኔታ እንዳለ ከዚህ እናያለን። የኢትዮጵያ አየር መንገድ ይህንን የሚያደርገው ለሙስሊሙም ብቻ ለይቶ አይደለም እንዳይባል ታሪኩ የሚያሳየው ያንን አይደለም። Track record ኡ በሙሉ የሚያሳየው በጣም ሙስሊሙን ለይቶ የማጉላላት እንትን እንዳለበት ነው። በፊት አሁን actually በዚህ አይወቀሱም። ሀጃጆች በፊት በጣም ብዙ ይንገላቱ ነበር። ከቅርብ ዓመታት ወዲህ ብዙ ነገሮች ተቀይረዋል። በዚህ በኩል ጥሩ ጥሩ አሰራሮችን እያዳበረ እንደመጣ ማየት ይቻላል። ይሄ ምናልባት ከሚያስመሰግኑት ነገሮች ነው። ከዛ ውጭ ግን የሆነ መድሎ አይፈጸምም የሚባልበት አይነት ድርጅት አይደለም። ስለዚህ እስልምናን ብቻ ለይቶ እንትን የማድረግ ነገር፣ ተጽዕኖ የማድረግ ነገር እንዳለ ነው የሚያሳየው። ለምሳሌ በቅርብ ጊዜ እንኳን እንደ ምሳሌ ተመልከቱ። አሁን አንድ ማሳያችሁን ምስል ማለት ነው።
እዚህ ምስል ላይ እንደምታዩት እንግዲህ የኢትዮጵያ አየር መንገድ ራሱ ያወጣው ዜና ነው። ቃልን በተግባር ይላል። ዜናን ያቀረበው በኢትዮጵያ አየር መንገድ የ security ክፍል ባልደረባችን የሆኑት አቶ ፍሬዘር በቀለ ህዳር 16 ቀን 2017 ዓ.ም. ከመንገደኛ ወድቆ ያገኙትን 50 ሺህ አሜሪካ ዶላር በታማኝነት ለመንገደኛው አስረክበዋል። ባልደረባችን በኢትዮጵያ ጨዋነትና ሲቀጠሩ በገቡት ቃል መሰረት አየር መንገዱ የሚመራበትን መርህና ስነ ምግባር እንዲሁም ሙያዊ ታማኝነታቸውን በብቃት በመወጣት አስመስክረዋል። የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀና ስነ ምግባር የተላበሰ የደንበኞች አገልግሎት ምንጊዜም ያላሰለሰ ጥረት ያደርጋል ብለው አስቀምጠዋል። ፎቶው እንግዲህ ኤርፖርት ላይ መጥተው ሰውየው ገንዘባቸው የጠፋ፣ እንግዲህ ይሄ ዓለም አቀፍ ተጓዥ ነው። በግራ በኩል የምታዩት አረንጓዴ የለበሰው የኤርፖርቱ መለያ ይመስለኛል። እሱ ደግሞ አግኝቶ ሰጥቷል። በጣም የሚያስመሰግነው ነው። 50 ሺህ ዶላር በአሁን ጊዜ አግኝቶ መስጠት ቀላል የሚባል አይደለም። ጥሩ ስነ ምግባር ውጤት ነው። መሸለሙም ምን ማለትም ይገባዋል። ግን ከኋላ ፎቶ ላይ ተመልከቱ። ይህ እንግዲህ የኤርፖርት ቢሮ ነው። እንደምታዩት የኤርፖርት ሰራተኞች አሉ። ከኋላ ግድግዳው ላይ ትልቅ መስቀል ተለጥፎ ይታያል። በግራ በኩል እንደምታዩት እንዲህ ይህን የሚያክል መስቀል ቢሮ ላይ ሰቅሎ እንትን ማድረግ ለአንድ ገለልተኛ ለሆነ company ትክክል አይደለም። Of course በራሳቸው ላይ መስቀል ማድረግ ምን ማድረግ የሰው የራስ መብት ሊሆን ይችላል። ግን ቢሮ ላይ ግድግዳ ላይ ይህንን ማድረግ ተገቢ እንዳልሆነ ማንም ሰው የሚረዳው ነው ብዬ አስባለሁ። ስለዚህ የሆነ ሃይማኖትን እንትን ለማድረግ ወይ ከሃይማኖት ራቅ እንበል ምናምን ከሚል መነሻ እንዳልሆነ አየር መንገዱ እንዲህ አይነት አሰራሮች እስካሁን ድረስ እንዳሉት ያሳያል። በጣም ከመንገድ የወጡና ትክክል ያልሆኑ ሊባሉ የሚችሉ ማለት ነው። ስለዚህ በዚህ ደረጃ እንዲህ ማድረግስ ሙስሊሙን ብቻ እየለዩ ማጉላላት ለምን አስፈለገ ነው። ሰላት ላይ አሁን ሰላት በጣም ቀላል እና በዓለም አቀፍ ደረጃ እውቅና ያገኘ ነገር ነው። የሙስሊሞች ግዴታ ነው እና ምንጩ ግራ ያጋባኛል። ሁልጊዜ ሳስበው ለምንድን ነው እንደዚህ የሚሆኑት እያልኩ ግራ አጋባለሁኝ። የኢትዮጵያ አየር መንገድ አስተዳደር በየጊዜው ሲቀያየር ቆይቷል። CEO ዎቹም ሌሎቹም እርከን ላይ ያሉ ሰራተኞች ይቀየራሉ። በቀድሞ ዘመን ያው ብዙ እንግዲህ የምንረዳው ነገር አለ። መደበቅ በማይችሉት ደረጃ ጥላቻ እንደነበራቸው ይታወቃል። ባለፉት ዓመታት ግን ብዙ ነገሮች ሲቀያየሩ ቆይተዋል። የአሁኖቹ እንግዲህ አቶ መስፍን ጣሰው ናቸው አሁን በ CEO ደረጃ ያሉት። ደረጃ በደረጃ ብዙ ነገሮችን እየቀያየሩ እንደመጡ ማየት ይቻላል። ይሄ ምናልባት የሚያስመሰግናቸው ነው። ግን ወደ ታች ለማውረድ የተቸገሩበት ምክንያት ምንድን ነው? ለምንድን ነው ታች ድረስ ወርዶ የሰራተኞች መብት የማይጠበቀው? ለምንድን ነው አሁንም ድረስ ሂጃብ የለበሱ ሰዎች ለኤርፖርት ውስጥ ለመቀጠር የሚቸገሩት? በየጊዜው የቅጥር ማስታወቂያዎች ወጥተው ሴቶች በሂጃባችን ምክንያት እናንተ አትሆኑም፣ አላለፋችሁም፣ ዞር በሉ እየተባሉ እየተገፉ በየጊዜው ይነገራል። እና ይሄ ነገር fair አይደለም፣ ትክክል አይደለም። የድርጅቱንም እንትን የሚጎዳ ነው፣ brand የሚጎዳ serious ነገር ነው። አይገባኝም ምንጩ ምን ነክቷቸው ነው? የሰለጠነ ድርጅት ነው ይባላል። በዓለም አቀፍ ደረጃ በጣም አስቡት እንግዲህ 50 ሺህ ዶላር እንኳን አግኝቶ የሚሰጥ ምናምን እንዲህ አይነት ትልቅ brand ኡን መገንባት የሚፈልግ ድርጅት፣ ብዙዎች የሀገር ኩራት ብለው የሚጠቀሙት፣ ሌላው ቀርቶ የትኬት ዋጋው እንኳን ውድ ቢሆን አገሬን ለመጥቀም እያለ ሰው በዚህ ደረጃ የሚጠቀምበት አየር መንገድ ምን እየሆነ ነው እንዲህ አይነት ሙስሊም ጠል ባህሪዎችን ማስወገድ ያልቻለው? ይህ በጣም ብዙ ቅሬታ የሚፈጥር ነገር ነው። ወደ ታች ለማውረድ እንግዲህ ገና ብዙ የሚቀሩት ለውጦች እንዳሉ እንረዳለን። በነገራችን ላይ ለመቀየር የተደረጉ ጥረቶችንም ደግሞ እናበረታታለን። እኔ እዛ ላይ ችግር የለብኝም። ሰራተኞች ላይ የሚፈጥረውን ችግር ግን አያስቡትም ወይ? እነሱ አይታሰቡም ወይ? ለምሳሌ ለአንድ ሰራተኛ ከሚያስፈልጉት ነገሮች አንዱ እኮ የኔነት ስሜት ነው አይደል? ይሄ ድርጅት የኔ ነው የሚል ስሜት መፍጠር አለበት። እንዴት ብለው ነው ሙስሊም ሰራተኞች ሰላት እንኳን አትሰግዱም አይቻልም፣ ግዴታ የሆነባችሁን በዓለም አቀፍ ደረጃ የሚከበርላችሁን ሰላት እዚህ ግን አትሰግዱም እያልካቸው እንዴት ነው ሰራተኞችህ የኔነት ስሜት የሚያዳብሩት? ይህ እስከ ዘመናዊ ድርጅት አመራር ጋር ይገናኛሉ? ድርጅት ያለልኝ ብለው የማያስቡ ሰራተኞች እንዴት ነው የድርጅቱ አምባሳደር የሚሆኑት? አሁን እኮ እያንዳንዱ ሰራተኛ የድርጅቱ አምባሳደር እንዲሆን ነው አይደል የሚፈለገው? እንደውም እኮ በዘመናዊ አሰራር ሰራተኞች በብዛት የኔነት ስሜት እንዲያዳብሩ ከደሞዝ ከምን ከምን አልፎ እኮ ኮሚሽን እስከ መክፈል ይደረሳል አይደል? ለምሳሌ በህጉ ዓለም በዓለም አቀፍ ደረጃ የህግ ጠበቆች ምናምን ጥሩ ገብተው ድርጅታቸውን ሲያገለግሉ የተወሰነ ዓመት ሲያልፋቸው ምንድነው የሚያደርጓቸው? Partner ያደርጓቸዋል። በትንሽም percent ቢሆን የድርጅቱ ትርፍ ተጋሪ እንዲሆኑ ሲያደርጓቸው የኔነት ስሜት ይጨምራል ነው። እና በሃይማኖቱ እያጠቃኸው የገዛ ሰራተኛህን እንዴት ነው የኔነት ስሜት የሚያዳብረው? እንዴትስ ነገ አንተ እንዲህ አይነት ሰራተኛ እንዲያሳድግህ ትጠብቃለህ? በጣም ኋላ ቀር የሆነ የአስተዳደር ፖሊሲ መሆኑ ግልጽ ነው። Brand ኡስ አይጎዳም ወይ? ግራ የሚገባኝ ነገር መጅሊሱ ለምሳሌ ደብዳቤ በመጻፍም በመደራደርም ብዙ ሂደቶች አሉ። ያው ሁሉም ነገር ለሚዲያ ላይቀርብ ይችላል፣ ግን በየጊዜው በተለያዩ ወቅቶች የሚደረጉ ድርድሮች አሉ። በዛ ወቅቶች ላይ መጅሊሱ እንግዲህ የኢትዮጵያ ሙስሊም ወኪል መሪ ድርጅት ነው። በድርጅት ደረጃ መፍትሄ አለመገኘት በጣም serious የሆነ implication ያለው ነገር ነው። Brand ኡ ይጎዳል። ሀቂቃ አሁን በኢትዮጵያ አየር መንገድ ላይ የሚደረጉ ዘመቻዎች ምኖች ለጊዜው እኮ ያው የአገር ውስጥ ናቸው፣ እዛው ነው። ግን እኮ ዘመቻ እኮ ሲያድግ እኮ ዓለም አቀፍም ይሆናል እኮ፣ ዓለም አቀፍ brand ንም የሚጎዱ ነገሮች ይመጣሉ እኮ። ለምንድን ነው ይህንን ነገር የማያስቡት ብዬ በጣም ግራ ይገባኛል። ሙስሊሙን ገፍቶ ሲያዋጣዋል ወይ? እንደ ድርጅት የሀገሪቱ ግማሽ እኮ ነው ሙስሊሙ ማህበረሰብ፣ ከፍተኛ ተጠቃሚ ነው አይደል? የአየር መንገዱን የሚጠቀም ነው። ሌላው ቀርቶ ሀጅን እንኳን ብታስቡት ምን ያክል ተጠቃሚ እንደሆነ ይታወቃል። ስለዚህ ይሄ ማህበረሰብ፣ ይሄ ድርጅት እስልምናን አይወድም፣ የእስልምና ጠል ነው ብሎ ካሰበ እኮ ብዙ የሚደርሰው እንትን አለ፣ መራቅ አለ፣ ምን አለ፣ ትርፍ አያጣም ወይ? እንደው እንደ ትርፍ እንኳን እንደ መብት፣ እንደ ህገ መንግስታዊ መብት፣ እንደ ሰለጠነ ፖለቲካ፣ እንደ አካታችነት፣ እንደ እኩልነት እንኳ ባይታሰብ ማለት ነው። ከዛ ውጭ ሙስሊሙ ማህበረሰብ ከሃይማኖቱ የሚያስቀድመው ነገር እንደሌለ ይታወቃል። የሃይማኖት መብትህን የሚነጥቅህን ነገር ሌላ የፈለገ አሪፍ service ቢሰጠው ቅር የመሰኘቱ ነገር፣ ያንን ለማስተካከል የመሞከሩ ነገር አይቀርም። ታጋይ ማህበረሰብ ነው። ትግል የወረስ ነው። እኛ እንደ ሙስሊም እኮ ትግል ውርስ ነው። ከአባቶቻችን፣ ከአያቶቻችን፣ ከእናቶቻችን ከድሮ ዘመን ጀምሮ ይሄው ትግል እየተደረገ ነው የመጣው። እና ትግል የኢትዮጵያ ሙስሊም አንድ ቋሚ ባህሪ ነው ሊባል ይችላል። እና እንዲህ በቀላሉ የሚለቅ ማህበረሰብ አይደለም። እስከ መጨረሻው መብቶቹን ጊዜ ቢፈጅበትም ሳያስከብር አይመለስም። ከዛ ውጭ ግን እንደው የተከበሩ አቶ መስፍን ጣሰውም እንደው ልጠይቀው እስቲ፣ ምኑ ነው መቀበል የከበዳችሁ እስልምናን? ሰላትና ሂጃብ የእስልምና አካል መሆናቸውን እኮ ዓለም ተቀብሎታል። ዓለም በቃ የእስልምና መሰረታዊ ግዴታ አካል እንደሆኑ የማያውቅ የለም። በዓለም አቀፍ ደረጃ የትም ዓለም ላይ ቢኬድ ሙስሊሞች ሰላት እንደሚሰግዱ፣ ግዴታ እንዳለባቸው በቀን አምስት ጊዜ ይታወቃል። ይሄ የእስልምና ልዩ ባህሪና መብት ተደርጎ የሚቆጠር ነው። ሂጃብ፣ ሴቶች ሂጃብ እንደሚለብሱ፣ የተለያየ አይነት ደረጃ ሂጃብ እንደሚለበስ ይታወቃል። ይሄ በዓለም አቀፍ ደረጃ ያሉ ትምህርት ቤቶችም ዩኒቨርሲቲዎችም የመንግስት ተቋማትም ይህንን አውቀው ቦታ ሰጥተውታል፣ accommodate አድርገውታል። ልክ እኮ ለክርስትና ለኦርቶዶክስ ልክ ማተብ ብለህ አስበው። አሁን አንድ ኦርቶዶክሳዊ እምነት ተከታይ ማተቡ በቃ ከአንገቱ የሚወጣ ነገር አይደለም፣ የእምነቴ አካል ነው ብሎ ያስባል። ያንን ማተብ አውልቅ ብትለው እሺ አይለውም። ምክንያቱም የማንነቱ አካል እንደሆነ አድርጎ ስለሚያስብ ማለት ነው። ልክ እንደዛ ሁላ ሙስሊሙ ማህበረሰብም ሰላት፣ ሂጃብ የሚባሉ ነገሮች በቃ ሙስሊሙ ካለ የትም ቦታ የማይቀሩ ነገሮች ናቸው። ለምንድን ነው እንዲህ አይነት ችግሮች በየጊዜው የሚታዩት? ይሄ fair አይደለም፣ ትክክል አይደለም። ለምንስ በትግል ሁልጊዜ ጊዜ እናጠፋለን? ይሄ መታሰብ አለበት። ከዛ ውጭ ደግሞ ህፃናት ከእናንተ ተሽለው ሲያስተምሯችሁ ትንሽ shame አይዟችሁም ወይ? ከቀደም ብሎ ከጥቂት ቀናት ምናልባት ከሳምንታት በፊት መወዳ school ከአቪዬሽን እና ከሌሎችም እንትኖች ጋር በተያያዘ ያደረገው ዝግጅት ነበር። እሱን ላሳያችሁ አንድ ጊዜ፣ እዚህ ላይ ተመልከቱት። መርዋ school ላይ እንግዲህ በተዘጋጀው ዝግጅት ህፃናት የተለያዩ የሙያተኞችን ልብሶች ለብሰው ምናምን የኤርፖርቶችም ሰዎች በተጋበዙበት ከአቪዬሽን ጋር በተያያዘ ያሳዩቸዋል። ተመልከቱ። ፓይለት መሆን የሚፈልጉ ህጻናት የፓይለት አለባበስ ለብሰው ያሳዩቸዋል። ሂጃብ ለብሰው ከነ ሙስሊም ማንነታቸው። እና መልእክት እኮ ነው አይደል? ይሄ መልእክት ነው። የኢትዮጵያ አየር መንገድ በአንድ ንጥል ማንነት ብቻ የሚገለጽበት፣ በሃይማኖት ብቻ አይደለም፣ በባህልም ማንነት ብቻ ንጥል በሆነ መልኩ የሚገለጽበት ዘመን ሊያበቃ ይገባል የሚል መልእክት ነው እነዚህ ህጻናት እያስተላለፉ ያሉት። እንደው አንድ ትልቅ ድርጅት በዓለም አቀፍ ደረጃ ራሱን መፈክሩ እንኳን the spirit of Africa፣ የአፍሪካ መንፈስ ብሎ የሚጠራ ድርጅት ምን ነው ይሄንን መረዳት ተሳነው? ምኑን ነው መቀበል ያቃተው? እስልምና እኮ ልትገፋው የምትችለው አይደለም። Almost የዓለም እኮ ስንት ነው? Almost አንድ አምስተኛ ማህበረሰብ ማለት ነው። ቀላል አይደለም። እና እንደው የማይሆን ነገር፣ ይህንን የማይሆን ነገር መቼ ነው የምትተዉት? መቼ ነው የምትሰለጥኑት? አንድ ድርጅት እኮ ተቋም የሚሰለጥነው በቁሳቁሶቹ ብቻ አይደለም። ቁሳቁስ ብቻውን ስልጣኔ አይደለም። አብረው ሸኚ ነገሮች ያስፈልጋሉ። ለአስተዳደሩ፣ ለሰራተኞች ምቹ መሆኑ ምናምን በጣም serious የሆነ ነገር ነው እና በምን mentality እንደሚከለክሉ ራሱ ይገርመኛል። ይህን የሚከለክሉት ሰዎች በየትኛውም የአስተዳደር መዋቅር ውስጥ ቢሆኑ፣ በ CEO ም ደረጃ ሆነ ታች ባሉ አስተዳደርም ደረጃ ቢሆን ምን እየተሰማቸው ነው የሚከለክሉት? አንድ ሰራተኛ የኢትዮጵያ አየር መንገድ ግዴታ በቀን የምሰግደው ሰላት አለ። ከዛ ውስጥ ምናልባት ሁለቱ ነው ሊሆን የሚችለው። በቀን ውስጥ 5 5 ደቂቃ የምትፈጅ ሁለት ነገር ለማድረግ አይቻልም፣ አትሰግድም ሲለው ምንድን ነው እየተሰማው ያለው? ምን አይነት ሙስሊም ጠልነት ነው እንዲህ አይነት አስተዳደሮችን የሚፈጥረው? ይህ በጣም ግራ የሚገባ ነገር ነው። መስተካከሉ አይቀርም። ነገር ግን brand ኡ አይጎዳ። የኢትዮጵያ አየር መንገድ ለምን አያውቅበትም? ለምን brand ኡን የሚያበላሸው? ለምን ሁልጊዜ ከሙስሊም ጠልነት ጋር በተያያዘ ስሙ እንዲነሳ የሚያደርገው? ይህንን ነገር መቼ ነው የምትቀይሩት? የተከበሩ አቶ መስፍን ጣሰው፣ ይህንን እርስዎን መጠየቅ እፈልጋለሁ። Please ይህንን አስተካክሉ። ይህን ጎታች ባህል፣ ይህን ኋላ ቀር ባህል ካላስተካከለ አንድ CEO ምንድን ነው አገልግሎቱ? እና ይህንን ነገር እንድታስቡት አደራ ለማለት እንወዳለን። እናንተ ካልተዋችሁት እኛም አንተውም። በመጅሊስ ደረጃ ደግሞ ተከብሮ ብዙ ነገሮችን ለመፍታት መሞከር ይሻላል። በመጅሊስ ካልተፈታ ደግሞ አክቲቪስቱ ይዘዋል። አክቲቪስቱ ደግሞ ብዙ አይነት ቦታ ውስጥ ይገባል እና ከዛ አንጻር please እንደው በእንዲህ አይነት ጎታች ባህል ድርጅቱን ከእንዲህ አይነት ጎታች ባህል አላቁት እና ሁሉም የኔ ነው፣ በቃ የኔ ድርጅት፣ የኔ brand፣ የኔ መኩሪያ ብሎ እንዲይዘው ብታደርጉ ነው የተሻለ የሚሆነው። በ management ሳይንሱም በምኑም በምንም ቢሆን እያደረጋችሁት ያለው ነገር የሚያሳፍር እንጂ እንትን የሚያኮራ አይደለም። ይህንን ብትረዱ ለማለት ነው። ይህንን መልእክት እንግዲህ ለ CEO ም ሆነ ለሌሎች አስተዳደር ላይ ላሉ የኤርፖርት ሰዎች ልታደርሱልኝ ትችላላችሁ። Comment ላይ tag ልታደርጓቸው ትችላላችሁ። Share ማድረግ፣ like ማድረግ ቪዲዮ ብዙ ቦታ እንዲደርስ ያደርገዋል። ስለዚህ ሀሳባችሁን ደግሞ ብትሰጡ የበለጠ ተደራሽ ያደርገዋል። ስለዚህ በ comment ሀሳባችሁን እንድትገልጹልኝ እጠይቃለሁ። Subscribe እና follow ያላደረጋችሁ subscribe ብታደርጉ እንደዚሁ ቻነሉን ይጠቅማል። ማገዝ የፈለጋችሁ በ YouTube description box ውስጥ ማገዣ አማራጮች GoFundMe ም የንግድ ባንክም አለላችሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ያቀረብኩላችሁ ጋዜጠኛና አክቲቪስት ይስሐቅ እሸቱ ነበርኩ። ወሰላሙ አለይኩም ወረህመቱላህ።